ሰላም ለእናንተ ይሁን ውድ የ YouTube channel ቤተሰቦቻችን፣ እንዴት ናችሁ? ዛሬ ትንሽ ጠንከር ባለ ይዘት ነው የመጣን። ዛሬ ስለ አድርሽኝ ምንነት የምናብራራላችሁ ይሆናል። ዛሬ አድርሽኝ በአዲስ አበባ ጓደኞች ጋር ሆነን እንጠጣለን። ስለዚህ አድርሽኝ ምንድን ነው የሚለውን እንዲሁም የሌላ ሀገር ልጆችም ስላሉ አድርሽኝ የጎንደር አካባቢ ባህል ነው። ከዛ ተነስተን አድርሽኝ ምንድን ነው የሚለውን፣ አድርሽኝ እንዴት መጣ የሚለውን፣ እንዲሁም ደግሞ ጓደኞችም ያላቸውን ስለ አድርሽኝ ያላቸውን ስሜት አብረን የምናይ ይሆናል። የአድርሽኝ ባህል በአዲስ አበባ እንግዲህ ጀምረናል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ወርኃ ነሐሴ ሲገባ የፍልሰታ ጾም መጾም ይጀምራል። የፍልሰታ ጾም በጉጉት ትጠበቃለች፣ በተለይ ደግሞ በሕፃናቱ። በፍልሰታ ጾም ሕፃናት በቤተክርስቲያን አጸድ ስር ይሰባሰባሉ፣ ሊቃውንት በአገልግሎት ይበረታሉ፣ ምዕመናን በጸሎትና በምህላ ይጸናሉ። በፍልሰታ ጾም ከሃይማኖታዊ ስርዓቱ ባሻገር ሃይማኖትን መሰረት ያደረገ ማህበራዊ ክዋኔም ይከወናል። በተለይም በጎንደር ከተማና አካባቢዋ ከሱባኤው ጎን ለጎን የሚከወን አንድ ልዩ ማህበራዊና ሃይማኖታዊ ክዋኔ አለ። ይህም አድርሽኝ ይባላል። አድርሽኝ ቅድስት ድንግል ማርያምን እያሰቡ የሚከወን ስርዓት ነው። ማህበራዊ መስተጋብሩ ከፍተኛ እንደሆነ ይነገራል። አድርሽኝ የተጀመረው በ1703 ዓ.ም በአፄ ዮስጦስ ነው። ንጉሱ ወደ ሱዳን በነበራቸውን ዘመቻ ድል አድርገው በሰላም ከተመለሱ በድንግል ማርያም ስም ውሃ እንደሚያጠጡ ተስለው ነበር። ዘመቻቸውን በድል ተወጥተው ወደ ጎንደር ሲመለሱም ወቅቱ የፍልሰታ ጾም ነበር። ንጉሱም ቃል ኪዳናቸውን ፈጸሙ፣ የተጠሙትን አጠጡ። በቤተ መንግስት አካባቢ አድርሽኝ ብለው በመሰየም ይህን ዝክር እንደጀመሩት ይገለጻል።
አድርሽኝ እኔ ማለት በመጣሁበት ወይም ደግሞ ባደግኩበት አካባቢ ባህልም ነው፣ ሃይማኖታዊ ይዘት ምን አለው፣ መንፈሳዊ ማለት ነው። ምክንያቱም የኪዳነ ምሕረትን ስም እየጠራን ስለሆነ የምንጠጣው 16ቷን ቀን ነው የምንጠጣው። የኪዳነ ምሕረትን ስም ስለምንጠጣው እንደ አንድ አካባቢ በእኛ አካባቢ ደግሞ ተወስኖ በባህል እንደ ባህልም ተወስኖ የምንጠጣው ነው እና አመት አመትም አድርሺ ብለን ተስለንም የምንፈልገውን ሁሉም እንትን የሚለውን የአቅሙንም ምናምን ሁሉ በቃ ስለት እየተሳልን የምንጠጣው ነገር ነው። እንደ ጽዋም ነው፣ እንደ ባህላዊ ነገርም ነው፣ ተለምዷል አሁን ማለት ነው።
አድርሽኝ እንደ ኦርቶዶክስ ክርስትና እምነት እንደ ባህል የሚወሰድ ሆኖ በ Gondarian period በተለይ ከ16 20ዎቹ እስከ 30ዎቹ ጎንደር እንደተመሰረተች ይታወቃል እና በዛ መሀል 18 ነገስታት ገዝተዋል። ከነዛ መሀል በ1703 እስከ 1708 ድረስ አፄ ዮስጦስ የሚባሉ ንጉስ ገዝተዋል እና በዛን ጊዜ እሳቸው እየመሩ እያለ ክፉ ጠላት ተነስቶባቸው ነበረ በወረሃ ክረምት ሐምሌ መጨረሻ አካባቢ እና በዛን ሰዓት እመቤታችን ደጅ ሄዱና ልደታ ለማርያም እመቤቴ ፍልሰታሽ ሲደርስ ክፉ ጠላት ተነሳብኝ፣ ጠላቶችን ድል አድርጌ ስመለስ መልሼ ሱባኤ ለመግባትና ፍልሰታሽን ለማድረግ ለደጅሽ ካበቃሽኝ ካደረስሽኝ ሱባኤውን ሙሉውን የፍልሰታን ጾም ቀሳውስትን፣ ዲያቆናትን፣ መዘምራንን፣ ህዝበ ምዕመናኑን በሙሉ ከቅዳሴ በኋላ በቆሎ በጠላ በማንኛውም ነገሮች ላይ ስምሽን እየጠራው 16ቷንም ቀን እዘክራለሁ ለደጅሽ ካበቃሽኝ ብለው ተስለው ሄዱ። ከዛ በኋላ ጦርነቱን በድል አጠናቀው መጡና ለደጁ አበቃቻቸው ማለት ነው። በዚህም መሰረት ስላደረሰችኝ ብለው 16ቷንም ቀን ዘከሩ። በዛ የተነሳ የጎንደርና አካባቢዋ የክርስትና እምነት ተከታዮች እስካሁን ድረስ ይህን ትውፊት እያስቀጠሉት ይገኛሉ።
የአድርሽኝ ክዋኔና ዓላማ። አድርሽኝ በየዓመቱ በጾመ ፍልሰታ ወቅት የሚካሄድ ስርዓት ነው። ነዋሪዎች በየቤቱ ተሰብስበው ከሰዓት በኋላ ጀምሮ ሃይማኖታዊ ትምህርት እየተማማሩ፣ ስለ ሀገር ሰላም እየጸለዩና መዝሙሮችን እየዘመሩ ጊዜያቸውን ያሳልፋሉ። በዚህ ወቅት ከጾሙ ጋር አብረው የሚሄዱ ምግቦች ቀዝቃዛ ውሃ፣ ቆሎ፣ ዳቦና ሻይ በጋራ ይቀርባሉ። ይህ ክዋኔ ለ2 ሳምንታት ይቆያል። በ16ኛው ቀን ጾሙ ከመፈታቱ በፊት ግን አባላቱ ገንዘብ በማዋጣት ለተቸገሩ ወገኖች ጾም እንዲፈቱ የማድረግ ስራን ይከውናሉ። ይህም ከአድርሽኝ ዋና ዓላማዎች አንዱ ነው። ሃይማኖታዊ መሰረት ያለው ስርዓት ከትውልድ ወደ ትውልድ እየተላለፈ በመስፋፋት በዚህ ዘመን ደርሷል።
እኔ መጠጣት የጀመርኩት አንድ 15 ዓመት ይሆነኛል። ያው ከሰፈርና ከግቢ ነው የጀመርኩ። ከዛ በኋላ ወደ ሰፈር ጓደኞቼ ጋር ሄድን። ከዛ በኋላ ደግሞ በተለያዩ ማህበር በቃ በምንተዋወቅበት በበጎ አድራጎትም በኳስም በተለያዩ ነገር በምንተዋወቅበት ጎንደርም እያለሁ ከዛ ውጭ ደግሞ ስወጣም አዲስ አበባም ነው ያለው። አሁን በሚሄድበት እንትን 15 ዓመታት ያህል አድርሽኝን ጠጥቻለሁ።
አድርሽኝ እኔ ከልጅነቴ ጀምሮ ከማውቀው ጀምሮ ነው የምጠጣው። አዎ ነፍስ አይ እኔ ወላጆቼ ከድሮ ነው የሚጠጡት፣ ከህፃንነቴ ጀምሮ ማለት ነው፣ ከልጅነቴ ጀምሮ። አዎ እኔ እየጠጣሁ ነው። አዎ ከቦታ ቦታ እንኳን ብንንቀሳቀስ በየምንሄድበት ቦታ በስራም በምንም በሁሉም ቦታ አለ። እኔ እየጠጣሁ ነው፣ እስካሁን አላቋረጥኩትም።
አድርሽኝ ማህበራዊና ሃይማኖታዊ ፋይዳው ሰፊ ነው። ሰዎች ተሰብስበው ስለ ሃይማኖታቸው የሚማማሩበትን፣ ስለ ሀገር ፍቅር የሚጸልዩበትና በየአካባቢው እርስ በርስ የሚተዋወቁበትን አጋጣሚ ነው።
ሰንበትን አክብር፣ እናት አባትህን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የባልንጀራን ገንዘብ አትመኝ፣ ባልንጀራህን እንደራስህ አድርገህ ውደድ።
በቅድስት ድንግል ማርያም ስም ዝክር የዘከረ በሃይማኖቱ ትልቅ ዋጋ ያገኛል። አድርሽኝ በጎንደር ጥንታዊ ሃይማኖታዊ እና ማህበራዊ እሴት ያለው ተግባር ነው። በጎንደርና በአካባቢው ባሉ አብያተ ክርስቲያናትም ትምህርት እየተሰጠበት ለትውልድ እየተላለፈ ይገኛል።
እንደውም አሁን ትንሽ ከአካባቢው ስወጣ ማለት ነው፣ እኔ አሁን ከጎንደር ልክ እንደወጣው ከዚህ እንደውም ምንድነው ሰው ሰብስበን በትልቁ ለማድረግ የለም የሆነ እንደ ትልቅ ባህል በሁሉም ቦታ እንዲከበር ምናምን ነው። አሁን እንደውም የተሻለ ነው። አሁን ጎንደር ዙሪያ ሳይሆን በሁሉም ቦታ አሁን የሆነ የሆነ ቦታ አለ። በቃ ለምን ጎንደር ያለበት ቦታ በሙሉ አሁን አለ አድርሽኝ። ይዘው የመጣኸውን ነገር ማቋረጥ ስለማንፈልግ እዚህም ጀመር ነው ማለት ነው። እና በደንብ የሚስፋፋ ነው የሚመስለኝ። እንደውም እኔ መተው ስለማንፈልግ ያው ሃይማኖታዊም ባህላዊም ነገር ስላለው መተው አንፈልግም። አዎ ሌሊቱን ቢያውቁት አውቀውት ምንም ይሄ የሚጎዳ ነገር አይደለም። ምንም የሚጎዳ ነገር ስለሌለው እንትን ማስፋፋት ነው የምንፈልገው እንደውም ማለት ነው። እንደውም የተሻለ ቦታ የተሻለ እንደ ትልቅ ባህል የሚሆን ነው የሚመስለኝ ወደፊት ማለት ነው። አዎ።
ያው የአድርሽኝ እንግዲህ ጎንደር ነው የተጀመረው እንዳልኩ የጎንደርና አካባቢዋ ልጆቿ የእምነቱ ተከታይ ብቻ ነው የሚያውቁት ይህን። ከዛ በኋላ እነሱ ባሉበት ሀገር ውስጥም ሀገር ውጭም ባሉበት ነው እቺ ሱባኤ ስትደርስ እየተሰባሰቡ በሚቀርባቸው 16ቷንም ቀን በጋራ እንደ ማህበር በየቀኑ በየተራ እየከፈሉ ያሳልፋሉና ቢሆን እኔ ደስ የሚለኝ አሁን የጎንደር ልጆች በተለያዩ አካባቢ ሀገር ውስጥም ሀገር ውጭም ስላሉ ምናልባት የሌሎችንም እምነታችን አንዱ ነው፣ ግን የሌላ ሀገር ነዋሪም ቢሆኑ ታሪኩን ተናግረን እንድንቀላቀል ቢሆን፣ ምክንያቱም እንደዚህ አይነት ለተከታታይ ለ16 ቀን የሚያቆይ ብዙ ጊዜ የለንም። በማህበር ምናምን ሲኖር በወር አንዴ ነው የምንገናኘው። ይሄ ግን በተከታታይ ነው እና ምናልባት የሌሎች ሀገራት ልጆች የእምነቱ ተከታይ የሆኑ እንደዚህ ባህሉን ተናግረን ባህሉን መሆኑን ትውፊቱን መሆኑን ተናግረን ግን እየተቀላቀሉ ቢሰፋ በጣም እውቅናው ሰፋ ቢል ደስ ይለኛል።
አድርሽኝ ሃይማኖትና እሴት የሚነገርበት፣ የቆየው የሚገለጥበት፣ በነፍስም በስጋም ሐሴት የሚደረግበት ነው። መረጃው የአማራ ክልል ኮሚኒኬሽን ነው ሲል ማለዳ የተሰኘ የፌስቡክ ገጽ አጋርቶን አግኝተነዋል።
ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን፣ የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን፣ የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን።
ማለት ነው ማለት የምፈልገው ይሄ ነገር በደንብ ቢቀጥል ማለት ሁሉም ሰው አውቆት ጥሩ ነገር ስለሆነ ምንም 16 ቀን ነው፣ ጾሟን ነው፣ ስሟን መጥራት ነው። በዛ ላይ ባህልም ነው። መሀል ላይ ደግሞ ትልቅ የደብረ ታቦር በዓል አለ። ያ ራሱ ትልቅ ስለሚከበር በመሀል በደንብ ቢከበር በሰፊው ምናምን ነገር ቢሆን ደስ ይለኛል። ከዚህ በላይ በደንብ ብናሳውቀው ማለት ነው። ለምን ጥሩ ነገር ነው። በቃ መሰባሰቢያ ነው ምናምን። አሁን በዚህ ሰዓት ነው የምንሰባሰበው ማለት ነው። ሁላችንም ይችን time ጠብቀን አንቀርም ምናምን፣ ከዚህ ለመምጣት እንጓጓለን ምናምን። ያ ነገር ደስ ስለሚል አንደኛ የኛ መሰባሰቢያ ነው፣ ሁለተኛ ደግሞ ባህሉን ማስፋት ነው። ሃይማኖታዊ ይዘትም አለው። ስሟን መጥራት ነው። የኪዳነ ምሕረትን በሰፊው ቢሆን ደስ ይለኛል። ላላወቁት ብናሳውቅ ማለት ነው።
ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን፣ የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን፣ የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን።
ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።